ደብረ ዘይት የምድር ገነት እንደምታዩት በጣም በጣም ነው የምታምረው። በምሽት፣ በጠዋት፣ በማታ ፀሐይ ስትወጣ፣ ፀሐይ ስትጠልቅ እንግዲህ እንደምታዩት በጣም በጣም የሚያምር view ነው ያለው። እንዲሁም ደግሞ እንግዲህ ጨረቃዎች ደግሞ ሄደውበት አስቡት ምን ያህል ሊያምር፣ ምን ያህል ደስ ሊል፣ ምን ያህል ሊያጓጓን እንደሚችል ማለት ነውና wow እኔ እንጃ ይህን ደስታ በማየቴ በቃ ቃል የለኝም፣ ምንም አይነት ቃል እኔ እንጃ። ብቻ ዛሬ የተለየ ቪዲዮ በቃ እኔ አላውቅም ማለት ሐዋሳ ላይ የነበራቸውን ቆይታ አይታችኋል ምናምን ነገር እና ይሄ ደግሞ ይለያል። በጣም በጣም ነው ደስ በቃ እኔ እንጃ ሀይሚ በቃ እንደዚህ በደስታ ስትቦርቅ ማለት ብዙ ጊዜ በብሩክ የሆነ ቦታ ሲወስዳት ወይም ደግሞ የሆነ ጊዜ ሲያሳልፉ በጣም ደስተኛ ሆና አይቻት አውቃለሁ ሁሌም ማለት ነው። ግን እኔ እንጃ የዛሬው በጣም ይለያል። የዛሬው በጣም የሚገርም የሚገርም ደስታ ያየውባት በቃ ከሙሉ ሰውነቷ እንዴት ልበላችሁ ከልቧ የወጣ ሳቅ በጣም ትክክለኛና ትክክለኛ ሳቅና ደስታ ያየውባት ፊቷ ላይ ነው እና ብሩክ እሷ ብቻ ሳትሆን ብሩክም እንደዛው በኢየሱስ ስም በጣም ነው የሚያምሩት ዛሬ በጣም እውነትም ጨረቃ በቃ ጨረቃ መስለዋል እና አካባቢውን አገሩን ሁሉ ነው ያሳመሩት እነሱ በመሄዳቸው ማለት ነው። እና እንዴት ናችሁ? በመጀመሪያ ውድ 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 የቻናሌ ቤተሰቦች ለዚህ ቪዲዮ የእውነቴን ነው የምላችሁ እስኪ ዛሬ 400 like አስገቡኝ። 400 like ለዚህ ቪዲዮ 400 like ለምን መሰላችሁ ይዤላችሁ የመጣሁት በቃ በውብ ውብ ቦታ ውብ ሰዎች ሄደው እንግዲህ ምን ያህል ሊያምር እንደሚችል በቃ እኔ እንጃ ብዙ ነገር እናወራለን ስለ ሀይሚ ስለ ቡራና ግን በቃ እኔ እንጃ ደስ ብሎኝ ነው የመጣሁትኝ እና የሆነ ለማውራት ራሱ እየተንቀጠቀጥኩ ነው። ለምን መሰላችሁ? አላውቅም የሆነ ፍርሃት ነበረኝ፣ የሆነ ነገር ነበረኝ ምናምን፣ ግን እንዲህ ሆኖ በፍቅር ብድ ብሎ በቃ በፍቅር ሲንሳፈፉ ማየት ሀይሚና ቡራ አንድ ላይ ሆኖ ጣፋጭ የሆነ ጊዜ ሲያሳልፉ በማየቴ ከሁል ጊዜውም ለየት ያለ ቪዲዮ፣ ለየት ያለ አካባቢ ሂደው ለየት ያለ በቃ እኔ አላውቅም ቅርርባቸው ራሱ በጣም ነው ደስ የሚለው እና በጣም ነው የወደድኩትኝ የዛሬውን ቪዲዮ በጣም የተለየብኝ አላውቅም እኔ እንጃ በጣም በጣም አብዝቼ ሊሆን ይችላል፣ ግን ከደስታ ብዛት ነውና በቃ የምመኝላቸው ለሀይሚ ለቡራ ይሄንን ነው በቃ ጥሩ ጊዜ እንዲያሳልፉ ጥሩ በቃ በህይወቷ ደስተኛ የሚባለውን ደስታ የሚባለውን ነገር በቃ እስከ ጥግ ድረስ እንድታይ ነው የምመኝላት። ብሩክም እንደዛውና ያ የሚሆነው ደግሞ አንዳቸው ለአንዳቸው ያላቸው ፍቅር፣ አንዳቸው ለሌላኛቸው ያላቸው መተሳሰብ፣ መግባባት፣ አንድነት፣ ፍቅር ነውና ከምንም በላይ ፍቅር ያሸንፋል። ሀይሚዬ በጣም የምትወደድ በቃ ስታዩዋት ራሱ የምታሳሳ ልጅ ናትና በጣም ነው የሚያምሩት አንድ ላይ በጣም በቃ እንዴት ልበላችሁ በጣም የሚለው ቃል ራሱ በቃ እንጃ አይገልጻቸውም። እና እንግዲህ ብሩክ እንደምታውቁት ሲሄድ ብዙ ሻንጣ ሙሉ ልብስ ይዟል። ግን የሚገርማችሁ ያልያዘው ልብስ አለ እና ቲሸርት ምንድን ነው ሸሚዙን ያለ ቲሸርት ነው የለበሰው ጃኬቱን በጣም ያሳቀኝ part ማለት ነው። እና ምንድን ነው ጃኬቱን አውልቆ ነው ያሳያት ምንም ነገር ውስጥ እንዳለበሰ ማለት ነው። ሳቄ እንዴት እንደመጣ ግን በቃ ሀይሚ እንሂድ ስላለችው ተነስቶ ነው የሄደውና ላስብበት ሀይሚን እንደዛ ቢላት ግን አሁን ትሄዳለች ወይ ለሚለው ጥያቄ ምልክት ነው። ምክንያቱም አንድ ሰው ሳትዘጋጁ እንሂድ ቢላችሁ ከባድ ነውና ልብሴን ትገዣታለሽ ትገዣታለሽ እያላት ነበር። በኋላ ላይ ደግሞ አንቺን የመሰለች አበባ የመሰለች አላስገዛሽ ምን የራሴ እገዛለሁ እንደው ምን ልግዛልሽ እያላት ነበር። እሷ ደግሞ መኪና ብላ ቁጭ። ትናንትና እያወራው ነበረ። ግን በነገራችን ላይ እግዚአብሔርን ትናንትና የሰማችሁት ቪዲዮ ላይ ካለ ማለት በትክክል የምታዳምጡ ከሆነ ቪዲዮን አይታችሁ ሰምታችሁ ይሆናል ብዬ አስባለሁ። እኔም እያልኩ ነበር ሀይሚና ቡራ የሆነ የሆነ ነገር አዋጣው እንደነ አብርሽና ሩታ። በእርግጥ እኔ ሰውን ከሰው ማነጻጸር ሰውን ከሰው ማወዳደር አልወድም። በቃ ሰውም እኔን ከሰው ጋር ሲያነጻጽረኝ ሲያወዳድረኝ እንደዚህ ነው እንደዚህ ነው ሲለኝ አልወድም። ግን እነሱን ምሳሌ ማድረግ የቻልኩት ለምንድን ነው አብርሽ ሩታ ምለው ሁሌ በአንዳንድ ቪዲዮዎች መሀል አብርሽ ሩታ ላለው ያ ምክንያት ምንድን ነው? የዛሬ 8 7 ወር ማለት ነው እግዚአብሔርን ባዶ ነበሩ፣ በቃ ዜሮ ነበሩ፣ ምንም የሌላቸው ሰዎች ነበሩ። እና አሁን ላይ ግን የቤት የመኪና ባለቤት ሆነዋል። ያ የሆነበት ምክንያት ዩቲዩብ በሰሩበት ገንዘብ ነው አይደለ? ይሄንን ስለዚህ ስኬት ላይ በመድረሳቸው እኔ የእነሱን ቪዲዮ በማየቴ በጣም በቃ ደስተኛ ነኝ። እዚህ ላይ በመድረሳቸው ደስተኛ ነኝ እና እንደዛ ሆኖ በቃ ስኬታማ ሆኖ ስላየዋቸው ብሩክንና ሀይሚንም ተመኘውላቸው በቃ ስኬታማ እንዲሆኑ፣ ልክ እንደ አብርሽ እንደ ሩታ እንዲያድጉ፣ ከፍ ያለ ደረጃ ላይ እንዲወጡና ምን ልላችሁ ፈልጌ ነው፣ መኪና በጣም አስፈላጊ ነው ኢትዮጵያ ውስጥ ማለት በጣም በጣም አስፈላጊ ነገር ነው። በእርግጥ ከሁሉም ነገር ቀድሞ ቤት አስፈላጊ ነው። ግን ደግሞ አሁን ሀይሚና ቡራ በጣም የተለያዩ ቦታዎችን እየሄዱ ይገኛሉ። በፊት ሐዋሳ ሄደዋል እንግዲህ እንደምታውቁት፣ አሁን ደግሞ ደብረ ዘይት ነው ያሉት። ነገ ደግሞ የሆነ ጊዜ ላይ ደግሞ እንደዚህ ወይ ለበዓል ወይ ለሆነ ነገር የሆነ ቦታ ይሄዳሉ። ያ ማለት ደግሞ ከከተማ ወጣ ስትሉ የግላችሁ የራሳችሁ መኪና ወይ የተከራያችሁት መኪና ወይ ደግሞ የገዛችሁት የራሳችሁ መኪና ሊኖራችሁ ይገባል እና ቢኖራችሁ ደስ ይለኛል እያልኩ ነበር ሀይሚን እና ቡራን ትናንትና ማለት ነው። እና ሀይሚ ዛሬም በቃ በጣም ተንገላትቻለሁ በኮንትራት ባጃጅ እዛ ሲሄድ እዚህ ሲሄድ በጣም በቃ እዚህ እንዴት ሆኜ እንደደረስኩኝ እኔ ነኝ የማውቀው እያለች ነበርና ብትገዙና ፏፈሽ ብትሉ በስማ እኔ በጣም ደስታውን አልችለውም። እና እሱ ያው ቀስ በቀስ የሚሆን ነገር ይሆናል ሀይሚም ተማሪ ስለሆነች ለማለት ነውና ብቻ ግን ያንን ነገር ቢኖራችሁ ደስ ይለኛል። እና እሱን እንኳን አልገዛም ብሏል። አዎ ለብቻው እንኳን የሚችለው አይደለም። ግን ትንሽዬ በጣም ትልቅ መኪና ምናምን የተጋነነ ምናምን መኪና አይደለም። ትንሽ ቪትስ ትበቃችኋለች ለጊዜው ማለት ነው። አብርሽን እና ሩታን አይታችኋል። መጀመሪያ ቪትስ ገዙ፣ አሁን ደግሞ የገዙትን መኪና አይታችኋል። እና እንደዛ ነው። ከቀስ እያለ ነው እድገትና ብቻ ይመቻችሁ። ደብረ ዘይት እንግዲህ እኔም ብዙ ሰዎች ሄደው ቀረጻ አድርገዋል እዛ ቦታ ምናምን አይቻለሁ። ግን ደግሞ አሁን ደግሞ ይበልጥ ደግሞ እነ ሀይሚ ሲያሳዩ ምናምን ቦታውን በጣም ወደድኩትኝ። ኧረ እኔ እንጃ በተለይ በስደት ያለን ሰዎች አሁን በቃ በ social media በተለይ በዩቲዩብ ብዙ ቦታዎችን እያየን ወይኔ እዚህ በሄድኩኝ እንዴት ነው የሚያምረው ሀገሩ በጣም ውብ ነው ብላችሁ ላሰባችሁ ያን ሀገር ለተመኛችሁ በሙሉ ልክ እንደኔ ማለት ነው። እኔ ራሴ በሄድኩኝ እዚህ ቦታ በሆንኩኝ ያልኩኝ ደግሞ በተፈጥሮ የኔ ተፈጥሮ በጣም ነው የማደንቀው፣ በጣም ነው የምወደው። ፀሐይ ስትወጣም ስትጠልቅም ማየት እንዲሁም ደግሞ አረንጓዴ የሆነ ቦታ ማየት በቃ በህይወቴ በጣም የሚያስደስተኝ ነገር ነው። ባልበላ ባልጠጣ ራሱ ይህን ቦታ ካየው ከዛ ቦታ ከሄድኩኝ የሆነ አበባ ያለበት ምናምን እኔ እንጃ ምድራዊ ገነት ነው ገነት የገባው ነው የሚመስለኝና እንደኔ የምትመኙ ሰዎች ደግሞ በተለይ በስደት ያላችሁ እህቶቼ በሰላም ለሀገራችሁ አብቅቷችሁ የተጋነነ ወጪ ሳታወጡ በቃ እዚህ ቦታ በሄድኩኝ ብላችሁ የተመኛችሁት ቦታ ሄዳችሁ ደስተኛ ሆናችሁ እንድታሳልፉ ፈጣሪን ምንድን ነው ለምንላችኋለሁ፣ ወይም ደግሞ እግዚአብሔር ያሳካላችሁ ምኞታችሁን፣ ሀሳባችሁን ይሙላላችሁ ለማለት እወዳለሁኝና ሀይሚዬ ቦታውን ገና ገና ልክ እንደገባች ነው ወይኔ ነው ያለችው። በቃ በጣም ነው የቦረቀችው። ልክ እንደ ሕፃን ልጅ ነው የቦረቀችው እና ያስብላል። በጣም view ያምራል። ቀን ላይም ከዛ ማታ መሽቶም አይታችኋቸዋል። ፀሐይዋ ስትጠልቅም ፀሐይ እያለችም በደንብ ነው ጥሩ ጊዜ ያሳለፉት እና አካባቢው ቦታው እንዳለ በጣም ያምራል። ግን ያው እንዳለችው ሙሉን ለመቅረጽ አይቻልም ማለት ቀረጻ የማይፈቀድባቸው ትንንሽ ቦታዎች አሉ። እነሱን ማሳየት አልቻልኩም ብላለች እና ይህንን ራሱ ያሳዩን በጣም ነው የሚያምሩና ሐይቅ አለበት በጣም ላይ ፎቅ ላይ ወጣችሁ ደግሞ በጣም የሚያምር view እንዳለው ተናግራለች እና እኔ እንጃ የእናንተን ደስታ አይተን እኛም እየተደሰትን ነው። በመንፈስ አብረናችሁ ነው ያለነው። እውነት ለመናገር እዚሁ የተለያየ ዓለም ላይ ብንሆንም ግን ደግሞ አብረን ነው ከእናንተ ጋር ስትጓዙ አብረን ተጉዘን፣ ስትስቁ አብረን ስቀን፣ ስታዝኑ አብረን አዝነን የምሬን ነው። በጣም ነው በቃ ልብ ለልብ የተግባባ ነው እና ሁሌም ከእናንተ ጋር ነን ለማለት እወዳለሁኝ። እና እንግዲህ ሀይሚ 150,000 አልገባችም። 150,000 እናስገባት። በእውነት አይከፈልበትም። Subscribe ን አሁን እነ ሀይሚን እነ ብሩክን አሁን ሀይሚ 100,000 ልትገባ አካባቢ እኔ በ10 ምናምን account ከፍቼ ነው እንትን ያልኳት subscribe ያደረግኳት። በእውነት ነው የምላችሁ እኔ በራሴ ማለት ነው። ብሩክንም እንደዛው እና አብርሽም ሩታንም ለማስገባት በቃ ሁሉንም እንደዛ እያረኩ ነበረ ቶሎ ቶሎ እንዲገቡ እንትን ያልኩት እና አሁንም ሀይሚዬ 150,000 እንድትገባ ብሩክ ደግሞ 260 ምናምን 66 ሺህ ምናምን ደርሷል። ወደ 200,000 እናስገባውና 200,000 ከገባው በጣም ማድረግልሽን አታውቂም። በጣም በጣም በቃ እንደዚህ ብሏታል። የምሬን ነው። ሀይሚ በጣም ያላት ትልቅ surprise አለና ያን surprise እንድታገኝ ከፈለግን ቶሎ ቶሎ ብለን surprise እንድትሆን ወይም ደግሞ እንድትቀበል surprise ኧን ብሩክን 200,000 እናስገባው፣ ሀይሚዬን ደግሞ 150 እናስገባቸው። ከዛ አንድ ላይ ያከብራሉ ማለት ነውና ብቻ ይህንን ቦታ የመረጠው እንግዲህ ፍፄ ነው። ሀይሚ እንኳን ለመጀመሪያ ጊዜ ስለመጣች ሁሉ ነገር አይን አዋጅ ሆኖባታል። ሐዋሳ ሄጄ ያለች በጣም የሚገራርም የሚያማምር ቦታ አይቼ ነበር፣ ግን እንደዚህ ይሄ እንጃ ይሄኛው በለጠ በጣም ይሄ የሚያምራል አለች እና ስለ ሀገራችንም ተናግራለች። እውነቷን ነው። በጣም ብዙ ውብ የሆኑ በጣም መጎብኘት መታየት ያለባቸው ቦታዎች አሉ። አሁን አንዳንድ ሰዎች ብር ገንዘብ ሲኖራቸው በእውነት ነው የምላችሁ ገንዘብ ብር ሲይዙ ወደ ውጭ ለመውጣት፣ ውጭ ሀገር ያለን ነገር ለማየት፣ ፈረንጆች ነጮች ያደረጉትን ነገር፣ በቃ ያዩትን ቦታ፣ የሄዱበትን ቦታ ለመሄድ ለማየት ነው የሚፈልጉት፣ የሚጓጉትና ግን ኢትዮጵያ ውስጥ በጣም ብዙ ተፈጥሮ፣ በጣም ውብ የሆነች ምድራዊ ገነት የሆነ ቦታ ብዙ አካባቢ አለ። ብዙ ቅርሶች አሉባት፣ ብዙ ባህሎች አሉባት ሀገር አለችን እና ሄደን ሁሉንም ቦታ ሄደን ብናይ ቀስ በቀስ ጥሩ ነው ብዬ ነው የማስበው። እና ሀይሚም ያንን ነገር ነው advice ያደረገችን። ለምን ሄዳችሁ ሀገራችን ውብ ናት፣ ብዙ ተፈጥሮ ይዛለች፣ በጣም የሚያምር ሀገር ነው ያለን እና መጣችሁ ጎብኙ፣ እዩዋት እያለች ነበረ እና በጣም ነው ደስ የሚለው። አላውቅም ማለት ሳወራ ራሱ ልቤ ማለት እኔ ግን ቶሎ ቶሎ ማወራላችሁ በነገራችን ላይ አንደኛ ቪዲዮ አሰልቺ እንዳይሆንባችሁ ነው። ሁለተኛ ደግሞ ፈታ ፈታ ብላችሁ ቀልጠፍ ቀልጠፍ ብዬ እንዳወራ ለእናንተ ብዬ በማሰብ ነው። እና ሀይሚዬና ቡራ እንደዚህ ሆነው ዛሬ አምሮባቸው በቃ እንዴት ልበላችሁ ወይ በፍቅር ሲንሳፈፉ ማየት በቃ የእነሱን ደስታ እንደማየት የሚያስደስት ምንም ነገር የለም። በእውነት ነው የምላችሁ። እኔ በሰው ደስታ ይሄን ያህል የኔ ቢሆንስ፣ አሁን ለምሳሌ የኔ ደስታ ቢሆን ምናምን፣ እኔ ቢሆንስ መልካም ነገር ያገኘሁት ብዬ አሰብኩኝና በቃ የሰው ደስታ ይህን ያህል ካስደሰተኝ የራሴ ደስታ ሲሆን ደግሞ ምን ያህል ሊያስደስተኝ ይችላል ብዬ ሳስብ በጣም ይገርመኛል። እና ሀይሚዬ በጣም ትልቅ የሰው መውደድ አለሽ፣ ብሩክም እንደዛውና ፈጣሪ መጨረሻችሁን ያሳምረው። ማርያምን ነው የምላችሁ። ጅማሯችሁ ምንም ይሁን ምንም የሰው ልጅ ፍጻሜው ሲያምር ጥሩ ነው፣ ደስ ይላል አይደል? ለሁላችንም ፍጻሜያችን ያሳምርልን። ብሩክና ሀይሚም ከእናንተ ገና አሁን ገና እየጀመራችሁ ነው። ገና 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 ዳዴ እያላችሁ ነው። አድጋችሁ ተለውጣችሁ በተለያየ ነገር ከፍ ያለ ደረጃ ደርሳችሁ ነው ማየት የምንፈልገው። በቃ ከዚህ በላይ ምንም ነገር የለም እና ትናንትና እንደ አጋጣሚ ሆኖ ወደ ደብረ ዘይት ሊሄዱ ነው፣ ሻንጣቸውን ይዘው ያለቀው እየሄዱ እያለ ነው ያለቀው። እና አንዳንዶቻችሁ እንደ ደብረ ዘይት እኮ አልሄዱም፣ ምንድነው ፕሮግራሙ ታጥፏል ወይም ደግሞ ተሰርዟል እያላችሁ ነበረ። እኔ ግን ጠዋት በሰራሁት ቪዲዮ ርዕስ አይታችሁ ግን comment ባትጽፉ ደስ ይለኛል። ርዕስ የቱንም ያህል በቃ ብዙ አይነት ነገር ብዬ ጽፌ ልገባ እችላለሁ። እኔ ብቻ ሳልሆን ሌሎችም ሰዎች ሊጽፉ ይችላሉ። ግን ውስጥ የተናገርኩትን ከአንደበት የወጣውን ቃል አይታችሁ ሰምታችሁ ብትኮምቱ ደስ ይለኛል ማለት ነው። እና እኔ ነግሬያችሁ ነበር እና አንዳንዶቻችሁ እንዴ ኧረ ሄደዋል ምናምን ያላችሁ ልጆች አላችሁ። እኔም እኮ ሄደዋል እና አልሄዱም ብለው ለተናገሩ ሰዎች ነው መልስ የሰጠሁትኝ እና እንደሄዱና ማታ በጣም የሚገርም ቪዲዮ እንደሚለቀቅ ነግሬያችሁ ነበረ። ያ ቪዲዮ ደግሞ ይሄው ይሄ ነው ማለት ነው። እና እኔ ዋሽቼም አላወራም፣ ያልሆነ ነገርም ያልተፈጠረ ነገር ተፈጠረ ብዬ አላወራም ለማለት ነው። እና ትናንትና ያው ቀረጻውን እዛው ቀጥለን ደብረ ዘይትም ስንገባ ልናሳያችሁ ነበር። ግን በሁለተኛው ቪዲዮ በጣም ቆንጆና ጥሩ view ያለውን አጠር መጠን አድርገን እናቅርብላችሁ ብለን ነው ሁለተኛ ቪዲዮ የቀረጽነው ብላለች። እና እንግዲህ ካሜራማናቸው ፍፄ ነው። ፍፄ ደግሞ ይህንን ቦታ መርጠህ ወደህ ይዛቸው ስለሄድክ፣ ይህንን ቦታ ምርጫቸውን እንዲያደርጉ ስለነገርካቸው በጣም በጣም ነው የምናመሰግንህ። በጣም ጥሩ ነገር ነው ያደረግከውና ለፍፄም አንዳንድ ነገር አረግለታለሁኝ ብሏልና አዎ ግድ ነው። ምክንያቱም አብሯችሁ ነው ያለው። ስለዚህ ለሱም ብሩክ የሆነ ነገር አደርጋለሁ ብሏል። እንግዲህ ምን እንደሚሰጠው ምን እንደሚያደርግለት አናውቅም። ግን ቻናል ብትከፍቱለት ጥሩ ነው ብዬ አስባለሁ። ከእናንተ ጋር መስራት ከቻለ፣ ከእናንተ ጋር መቆየት ከቻለ ቻናል ብትከፍቱለት ትልቅ ነገር ነው። ምክንያቱም እናንተ የጀመራችሁት ነገር፣ እናንተ የነካችሁት ነገር አይተናል። ብዙዎቹ የሌለ subscribe መጦላቸው፣ የሌለ view ታይቶላቸው ብዙ ደረጃ ላይ ከፍ ያለ ነገር ያገኙበትን አይተናልና ለፍፄም ቻናል መክፈት ከፈለገ ከፍታችሁ ብትሰጡት ለሱ ትልቅ ነገር ነው ብዬ ነው የማስበውና ሀይሚዬ ብሩክ እንግዲህ መጨረሻችሁን ያሳምረው፣ ፈታ በሉ። እኛም ሁሌም ከእናንተ ጋር ነን። ክፉ ነገር አይንካችሁ። እንግዲህ ሀይሚ ወጣ እንግዲህ ለብሩክ ቲሸርት ሚሆን ሸሚዝ ሚሆን ካልሲ ሚሆን boxer የሆነ ነገር ብቻ ሳስበው ሻንጣ ውስጥ ያለው ነገር የለም እንዴ! አሁን ቲሸርት ከሌለው ፓካውት ከሌለው እንግዲህ አስቡት ባዶ እንደሄደው ማለት ነው ይልጅ። ስለዚህ ይገዛል ብላለች። እንግዲህ ገዝተሽ ሰጠሽው አንድ ሳምንት እንቆያለን እያልሽ ነበረ። ግን ከ4 ቀን በላይ እንኳን የሚቆዩ አይመስለኝም I think። ምክንያቱም ሀይሚ ትምህርት ስላለባት ስብሰባ ቢሆንም ያው ተመልሶ ይመጣሉ ብዬ አስባለሁ። አንድ ሳምንት ሙሉ ዝግ አይመስለኝም ትምህርት፣ I don't know። ግን ቢሆን እኛ ለምን አንድ ወር አትቀመጡም? እናንተ ደስተኛ ከሆናችሁ እኛ ደስ ይለናል። እናንተን ከማየት ወደኋላ አንልም ማለት ነው። እንግዲህ ፈታ ብላችሁ ጥሩ ጊዜ አሳልፋችሁ እንደምትመለሱ ተስፋ እናደርጋለን። እናንተ ብቻ ሳትሆኑ እኛም በእናንተ ደስታ እየተደሰትን ነው። እናንተ ያላችሁበት ቦታ እኛም በጣም እየማረከን ደስ ብሎን በደስታ ነው እያየናችሁ የምንገኘውና እንግዲህ በሰላም ግቡ ብለን ሸኝተናችኋል። ከዛ ደግሞ ስትመለሱ ደግሞ በሰላም ተመለሱልን። ክፉ አይንካችሁ፣ ብርድ እንኳን ንክት አያርጋችሁ። የምሬ ነው እና በጣም እንቁ የምትወደዱ የምትከበሩ በቃ እንዴት ልበላችሁ በጣም የምታሳሱ ልጆች ናችሁና ገና ትንንሾች ናችሁ ሁለታችሁም እውነት ለመናገር እና ግን በቃ በጣም በቃ አስተዋዮች፣ ትህትናችሁ፣ እርጋታችሁ፣ ጸባያችሁ በቃ እግዚአብሔርን በጣም ነው ደስ የሚሉኝ። እኔ ከምንም በላይ በቃ የሆነ ትህትናቸው፣ ለሰው ለተመልካች ያላቸው ክብር፣ ፍቅራቸው፣ በተለይ መተሳሰባቸው በጣም በጣም ልዩ ነውና ሀይሚዬም ቡራም ፍፄም አለ ያው አንረሳውም። ሶስታችሁም በሰላም ደርሳችኋል። እንግዲህ በሰላም እንድትመለሱ ጥሩ ምርጥዬ ጊዜ እንደምታሳልፉ አንጠራጠርም። ቦታው ራሱ በስማም ዝም ብላችሁ ቁጭ ባትበሉስ ባትጠጡስ ቁጭ ብትሉ ራሱ ትጠግባላችሁና እንግዲህ በሰላም ተመለሱልን ነው የምለው። የዛሬው ቪዲዮ ይህንን ይመስል ነበር። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ይህንን ቻናል ግን በእናታችሁ አሁን ዛሬ 17,600 ቀርቻለሁ። Almost ወደ 18,000 ልገባ 400 ሰው ነው የቀረኝ። እንደው በዚህ ቪዲዮ በእናታችሁ በዚህ ቪዲዮ ቢያንስ 20 subscribe፣ 20 ሰው ምንም ማለት አይደለም። እግዚአብሔርን 20 ሰው ማለት በጣም normal ነው እና ባለ በሌላ account ኣችሁ subscribe አድርጉኝ በእናታችሁ። 20,000 ያው ቀስ ብሎ ይደርሳል። አንድ ወር ጊዜ ሰጥቻችኋለሁ። በአንድ ወር ውስጥ ጊዜ 2 ወር ነበር የሰጠኋችሁ፣ እስካሁን አልሞላም። ስለዚህ አንድ ወሩ አልቋል። አንድ ወሩ ነው የቀረው። በአንድ ወር ውስጥ እንትን 20K ካስገባችሁ ለአምስት ልጆች ሽልማት እሰጣለሁ ብያለሁ። Almost ሁለት ልጆችን መርጫለሁ እና አሁን የሚቀሩኝ ሶስት ልጆች ነው። እናንተንም እሸልማለሁ ማለት ነው። ስለዚህ አስገቡኝ። ዛሬ ግን 20 subscribe አድርጋችሁኝ 17,620 ይሁንልኝ please፣ እንዳትረሱኝ አደራ ብዬ አደራ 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 እላችኋለሁ። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። ሰላም እደሩልኝ፣ ሰላም ቆዩልኝ። Bye bye።